ሰምታችኋል። ኢትዮጵያን በአዲስ ዓመት በዓለም ያነገሱ ጥበበኞች።
Remix with Akon.
መልካም አዲስ ዓመት።
አዲሱን ዓመት አንድ ብለን የመስከረምን የመጀመሪያ ሳምንት ልናጠናቅ ነው። ታዲያ አዲስ ዓመት በብዙ ፈተና የተጋፈጠች ሀገራችንን የሚያስደስት፣ ስሟን በዓለም ከፍ የሚያደርግ ድርጊቶች ገጥመዋታል። ኢትዮጵያን በታላቅ ስሟ እንዲነሳ ያደረጉ ጥበበኞች ናቸው። አንድ በዘፈን፣ አንድ በቁንጅና፣ አንድም በባህል ዕውቀት። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። በመስከረም ኢትዮጵያን ከፍ ያደረጉት እነማን ናቸው? ከሰሞኑ አነጋጋሪ የሆኑትን ኤኮንና ታሪኩ፣ በጋና ኢትዮጵያን ወክላ በቁንጅና ተሸላሚ ስለሆነችው ዶክተር ወጣት የምንነግራችሁ አለ። አንዳንድ እያለን ከብረው ያስከበሩንን፣ ኢትዮጵያን በበጎ ያስነሱትን እንመልከታቸው። ኤኮንና ታሪኩ። ዲሽታጊና እንደተጠበቀው በዓለም አቀፍ አርቲስት mix ተሰርቶበት ዓለምን እያነጋገረ ይገኛል። ከወራት በፊት ከአፋችን አልጠፋ ያለው፣ ፍቅርን ሰብኮ ዘርን ኮንኖ በሰማይ የሚያቆመን ስራችን እንጂ የደማችን ቅጂ ያለመሆኑን ነግሮ ያስደመመን ታሪኩ ጋንጋሲ ዲሽታጊና በሚለው ዘፈኑ እጅግ ተወዶ ከርሟል። ታዲያ ዓለም አቀፍ አርቲስት ታዋቂው ሴኔጋላዊ አቀንቃኝ፣ ለአፍሪካ ተቆርቋሪና ዝነኛው ሰው በዲሽታጊና መልእክት ተመስጦና በታሪኩ ማንነት ተገርሞ ቃል በገባው መሰረት ዲሽታጊና mix ያበረከተልን በመስከረም አጥቢያ ላይ ነበር። በድምፃዊ ታሪኩ ጋንጋሲ የተቀነቀነው ዲሽታጊና ወይንም አዳም ወንድሜ የተሰኘው ነጠላ ዜማ በዩቲዩብ ከተለቀቀ ጊዜ ጀምሮ ከ19 ሚሊዮን በላይ ተመልካች አግኝቷል። ሙዚቃው ለመጀመሪያ ጊዜ በዩቲዩብ ወደ አድማጮች የደረሰው ባለፈው ዓመት በሚያዝያ ወር ላይ ሲሆን አሜሪካዊው ድምፃዊ ኤኮን remix አድርጎታል።
Remix with Akon.
ይህ በርካቶች በማህበራዊ ሚዲያ የተቀባበሉት ሙዚቃን ኤኮን remix ለማድረግ የፈለገበትን ምክንያት ለሀገር ውስጥ መገናኛ ብዙሃን በተናገረበት ወቅት ዲሽታጊና በአሁን ሰዓት በጣም ከወደድኳቸው ስራዎች መካከል አንዱ ነው ብሎ ነበር። ኤኮን ስለ ሙዚቃው የተሰማውን በገለጸበት የቪዲዮ መልእክት በግብርና ስራ እንደሚተዳደር ስሰማ ደግሞ ልቤ በጣም ተነካ በማለት ከእርሱ ጋር ተጣምሮ ስራውን በመላው ዓለም ለማስተዋወቅ እንደሚፈልግ ገልጾ ነበር። በትውልድ ሴኔጋላዊ በዜግነት አሜሪካዊ የሆነው ኤኮን በኡጋንዳ ወጣት ከያንያንን ለማበረታታት የተለያዩ ፕሮጀክቶችን ዘርግቶ እየሰራ ይገኛል። የኤኮን ባለቤት ሮዚና ባለቤቷ ከኢትዮጵያውያን ድምፃውያን ጋር ተጣምሮ እንዲሰራ ያላትን ፍላጎት በወቅቱ ገልጻ ነበር። በኡጋንዳም በሀገሪቱ የሙዚቃ ኢንዱስትሪ ላይ የ12 ሚሊዮን ዶላር ኢንቨስትመንት እንደሚያደርጉ መረጃዎች ይጠቁማሉ። ዲሽታጊና የተሰኘውን ሙዚቃ በምን ሁኔታ ውስጥ ሆኖ እንደጻፈው የተጠየቀው ታሪኩ ወቅቱ የዲሽታጊና በዓል እየደረሰ እንደነበር አስታውሶ ማታ ከብት ለመጠበቅ ወደ ጫካ ሲሄድ የዚያን ሰዓት ነው የጻፍኩት ብሏል። ለአሪ ሕዝብ ዓመታዊ ክብረ በዓል በማሰብ ያዘጋጀው ይህ ሙዚቃ በሀገር እንዲሁም በዓለም አቀፍ ደረጃ ይወደዳል ብሎ አስቦ እንደማያውቅ አክሎ ተናግሯል። እኔ የራሴን ስሜት ነው የሰራሁት፣ ነገር ግን የሆነው ነገር እየሆነ ያለውም ነገር ያስደንቀኛል ሲል ስሜቱን ገልጿል። በትውልድ ሴኔጋላዊ በዜግነት አሜሪካዊ የሆነው ኤኮን remix ያደረገው የድምፃዊ ታሪኩ ጋንጋሲ ወይም ዲሽታጊና ሙዚቃ በአይቲዩን እና በስፖቲፋይ በኩል ለገበያ ቀርቧል። ታሪኩ ድምፃዊ ኤኮንን ከዚህ በፊት ያውቀው እንደነበር ተጠይቆ አይደለም ኤኮንን ኢትዮጵያዊት ናት የተባለችው ሚስቱን እንኳን አላውቅም ነበር ሲል ለቢቢሲ ምላሹን ሰጥቷል። ድምፃዊ ታሪኩ ከኤኮን ጋር በስልክ መገናኘታቸውን ገልጾ ወደፊት በአካል እንደሚገናኙ ቃል እንደገባለት ተናግሯል። ኤኮን የሰራውን ስራ መውደዱን የሚናገረው ታሪኩ መጥቼ አገርህን አያለው፣ እኔም ጋር ትመጣለህ፣ አስጎበኝሃለሁ በማለት ቃል እንደገባለት ይናገራል። በምላሹም ታሪኩ ኤኮንን ወደ ጂንካ በመውሰድ ባህሉን ለማሳየት ምኞት እንዳለው ለቢቢሲ ገልጿል። ኤኮን መጥቶ ሕዝቤንና ባህሌን ቢያይልኝና ቢያውቅልኝ ደስ ይለኛል የሚለው ድምፃዊ ታሪኩ በቀጣይ በሌላ አካባቢ ያለ ተወዳጅ ባህሎችንም ለመስራት እፈልጋለሁ ብሏል። ሙዚቃው remix ሲደረግ የመጀመሪያውን ወጥ ስራ ይዘትና መልእክት ሳይለቅ ተነጋግረው እንደነበር ያስታወሰው ታሪኩ በተሰራው ስራም ደስተኛ መሆኑን ገልጿል። እሱ ሙዚቃን remix ካደረገ በኋላ የኤኮንን ስራ ማድመጥ አልጀመርክም? የቢቢሲ ጥያቄ ነበር። ከዩቲዩብ አውርጄ እያዳመጥኩ ነው፣ ደስ ይላል ብሏል። ድምፃዊ ታሪኩ ጋንካሲ ይህንን ሙዚቃ ከሰራ በኋላ በደቡብ ኦሞ ዞን እንዲሁም በትውልድ ስፍራው አሪ ከፍተኛ እውቅናን እንዳስገኘለት ይናገራል። ቀጣይ ስራ በሚያስብበት ወቅት ከዚህ የበለጠ ስኬታማ ስራ መስራት እንደሚያስጨንቀው የሚናገረው ታሪኩ ይህንኑ በማስመልከትም ለፈጣሪ እንደሚጸልይም ተናግሯል። ድምፃዊ ታሪኩ ጋንካሲ የሚኖረው ጂንካ ሲሆን በግብርና ስራ ይተዳደራል። በኢትዮጵያ መከላከያ ሰራዊት አባል በመሆንም በውትድርና አገልግሎት የሚታወቀው ታሪኩ ከዚህ በፊት እምዬ ጂንካ ሲል የተጫወተው ሙዚቃ አለው። ኤኮን ወደ ዝና ማማ የመጣው ከራፐር ኤሚኒየም ጋር በመጣመር በ2004 Smack That የተሰኘውን ሙዚቃ ከሰራ በኋላ ነው። የታሪኩ ጋንካሲን ስራውን አድምጠው ከወደዱት በርካታ ግለሰቦች መካከል አትሌት ኃይሌ ገብረስላሴ 100,000 ብር ሰጥቶታል። ድምፃዊው ጠቅላይ ሚኒስትር አብይ አህመድ አግኝተውት ቆይታ እንዳደረጉና እንዳበረታቱትም ገልጾ ነበር። በሳምንቱ ኢትዮጵያን በአፍሪካ መነጋገሪያ፣ በዓለም የትኩረት ምክንያት እንድትሆን፣ ኢትዮጵያውያን ደግሞ ተደንቀው ያወሩላት፣ ምስሏን የተቀባበሏት የቁንጅና ውበት አሸናፊዋን በምዕራብ አፍሪካዊቷ ሀገር ጋና በሚገኘው TV3 የቴሌቪዥን ጣቢያ የሚተላለፈው የጋና ቆንጆ Ghana's Most Beautiful የተሰኘው የ reality show መተላለፍ ከጀመረ 14ተኛ ዓመቱ ላይ ይገኛል። በሀገሪቱ ከፍተኛ ተመልካች ካላቸው የመዝናኛ ዝግጅቶችም አንዱ ነው። ለ4 ወራት በሚቆየው በዚህ ውድድር ላይም ተወዳዳሪዎቹ የተሰጣቸውን የቤት ስራዎች አከናውነው ይመጣሉ። ውድድሩም ለ2 ሰዓታት ይተላለፋል። በየዓመቱ በውድድሩ ላይ በመላው ጋና ከሚገኙ 16 ክልሎች ተወክለው የሚመጡ ተወዳዳሪዎች የሚሳተፉበት ሲሆን በጋና ውስጥ ስለሚገኙ የተለያዩ ትውፊቶች ለጋናውያን ብሎም ለዓለም ሕዝብ ለማስተዋወቅ ያለመ ውድድር መሆኑን አዘጋጁ ሚዲያ ግሩፕ የተሰኘው ተቋም ለቢቢሲ ገልጿል። የተቋሙ የሕዝብ ግንኙነት ኃላፊ ክሪስ ኮኒ እንደሚሉት አፍሪካዊ አንድነትን በሚያንጸባርቅ መንፈስ የውድድሩ አንዱ ሳምንት የአፍሪካ ምሽት ተብሎ ይሰየማል። ክሪስ አክለውም ተወዳዳሪዎች በዚህ የአፍሪካ ምሽት ላይ የሚወክሉትን አገር በዕጣ እንዲያወጡ የሚደረግ ሲሆን አዘጋጆቹ ተወዳዳሪዎቹ ከሚወክሉት ሀገር ዲፕሎማቶች ጋር እንዲገናኙና በዝግጅታቸውም እንዲረዷቸው እንደሚያግዟቸው ተናግረዋል። በዚህ ዓመትም ከሰኔ ወር ጀምሮ 16 ተወዳዳሪዎችን ይዞ የጀመረው ጉዞ በመጪው ጥቅምት ወር ይጠናቀቃል። ታዲያ በዚህ የአፍሪካ ምሽት ከኢትዮጵያ በተጨማሪ ኬንያ፣ ደቡብ አፍሪካ፣ የናይጄሪያና ላይቤሪያን ጨምሮ የስምንት ሀገራት ትውፊትና ታሪክ በተወዳዳሪዎቹ ቀርቧል። ኢትዮጵያን ያስተዋወቀችው ዶክተር ሴቶር ማንናት ብትሉ መልሱ ዶክተር ሴቶር አብራ ኔግሮቤ ናት። በሙያዋ የሕክምና ዶክተር ስትሆን የቮልታ ክልልን በመወከል ነው የጋና ቆንጆ ውድድር ላይ በመሳተፍ ላይ የምትገኘው። ሐኪሟ ሴቶር በተለይም አእምሮ ጤናን በተመለከተ የተለያዩ የቅስቀሳ ስራዎችን ታከናውናለች። ተሳታፊዎቹ ውድድሩ ከተጀመረ አንስቶ ከውጭው ዓለም ጋር አይገናኙም። ስልክም ሆነ ማንኛውንም አይነት የመገናኛ ዘዴ መጠቀም አይችሉም። ሴቶርን ጨምሮ ስምንቱም ተወዳዳሪዎች በሚወክሏቸው የሀገራት ኤምባሲዎች በመጓዝና የሀገራቱን ዜጎች በማነጋገር ለውድድራቸው ተዘጋጅተዋል። ሴቶር ወደ ኢትዮጵያ ኤምባሲ በመሄድ ብሎም በጋና ዋና ከተማ አክራ ከሚኖሩ ኢትዮጵያውያን ጋር በመነጋገር ለውድድሩ መሰናዳቷን ከአዘጋጆቹ ለመረዳት ተችሏል። የለበሰችውን ልብስ በማዘጋጀት ጭምርም ለውድድር እንዳገዟት ተናግረዋል። የ28 ዓመቷ ሴቶር ባለፈው እሁድ ምሽት ወደ ቀጣዩ ዙር ማለፏ ብቻ ሳይሆን በምሽቱ አንደበተ ርቱዕ ተብላም ተመርጣለች። ሴቶር ገና በውድድሩ አላሸነፈችም። የኢትዮጵያን ባህልና ታሪክ ባስረዳችበት ውድድርም ወደ መጨረሻው ዙር ካለፉት ሰባት ተወዳዳሪዎች መካከል ሆናለች። ከዚህ በኋላ ሁለት ውድድሮች ተደርጎ ነው የጋናዋ ቆንጆ የምትለየው። ሴቶር ለፍጻሜ ውድድር ለማለፍ የሚደረገው ውድድር ላይ ትሳተፋለች። ይህም በመጪው እሁድ ይሆናል። እርሱን ካለፈች መስከረም 23 2014 ዓመተ ምህረት ለሚደረገው ፍጻሜ ትበቃለች ማለት ነው ሲሉ ክሪስ ለቢቢሲ ተናግረዋል። በዚህ ሳምንት ድጋፋቸውን ላሳዩን ኢትዮጵያውያን በሙሉ ምስጋናዬን ማቅረብ እፈልጋለሁ። እንደ ሕዝብ እርስ በእርስ ለመተዋወቅና ለመቀራረብ ጥረት እናድርግ ሲሉም ክሪስ ለቢቢሲ ተናግረዋል። የዚህ ውድድር አሸናፊ አንድ ቅንጡ መኪና፣ ገንዘብ ብሎም ለአንድ ዓመት ያህል ብትን ጨርቅ ይቀርብላታል። እንድታሸንፍ ዘንድ እንመኝላታለን። ታዲያ ታሪኩ ኤኮንና ዶክተር ሴቶርን እንዴት አገኛችኋቸው? ሐሳቡን ይስጡበት። እኛ ጥንቅራችንን እዚህ እናብቃ። ኢትዮጵያችን ሁሌም ከፍ ትበል። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።